الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله جل وعلا في كتابه الكريم: ولقد كذبت رسل من قبلك فصبروا على ما كذبوا وأوذوا حتى أتاهم نصرنا ولا مبدل لكلمات الله ولقد جاءك من نبأ المرسلين. الله سبحانه وتعالى በተከበረ በሆነው ቁርአኑ እንዲህ ይለናል፣ ወለቀድ ኩዚበት ሩሱሉ ሚን ቀብሊክ፣ ካንተ በስተፊት የነበሩት ህዝብ መላእክተኞች በእርግጥም ተስተባበሉ ይላል አላሁ ስብሓነሁ ወተዓላ። መላእክተኛውን ነቢዩን ዓለይሂ ሰላቱ ወሰላም ለማጽናናትና ለማበረታታት አንተ የመጀመሪያው አይደለህም፣ ካንተ በስተፊት ብዙ ሙርሰሎች አንተ ውሸታም፣ ቀጣፊ፣ አጭበርባሪ፣ አምታች፣ አስመሳይ እየተባሉ ተሰድበዋል። ስለዚህ እነዚህ ሙርሰሎች ደግሞ ጸኑ አለ አላሁ ስብሓነሁ ወተዓላ። ፈሰበሩ ዐላ ማ ኩዚቡ ወኡዙ፣ በተስተባበሉትና መከራ በደረሰባቸው መከራ ላይ ታገሱ አለ። ሐታ አታሁም ነስሩና፣ የኛ ድል፣ የኛ እርዳታ፣ የኛ እገዛ እስከመጣላቸው ድረስ ይላል አላሁ ስብሓነሁ ወተዓላ። عندما يسلي نبيه محمدا صلى الله عليه وسلم ለመላእክተኛው ሞራል በመስጠት ለመላእክተኛው ለነቢዩ ዓለይሂ ሰላቱ ወሰላም የልብ ጥገና በመስጠት ላይ አላሁ ስብሓነሁ ወተዓላ ይህንን አላቸው። ወላ ሙበድለ ሊከሊማቲላህ፣ ለአላህ ስብሓነሁ ወተዓላ ንግግር ማንም ቀያሪ የለም። አላህ ያለው ይሆናል። ወደድንም ጠላንም ፈቀድንም አልፈቀድንም አላህ ያለው ይሆናል። አላህ የወሰነው ተፈጻሚ ነው። ይህ የማይቀር ጉዳይ ነው። የአላህ ስብሓነሁ ወተዓላ ንግግር ተቀያሪ አይደለም፣ ቀያሪ የለም አለ አላሁ ስብሓነሁ ወተዓላ። ቀጠለና ወለቀድ ጃአከ ሚን ነበኢል ሙርሰሊን፣ ከቀዳሚ ከሆኑት ሙርሰሎች ዜና ደረሰህ መጣልህ አላቸው። አላሁ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም የኑሕንም ታሪክ ነግሯቸዋል፣ የሷሌሕንም ታሪክ ነግሯቸዋል፣ የሁድንም እንደዚሁም የኢብራሂምን፣ የሙሳን፣ የዒሳን፣ የዩሱፍን የተለያዩ ነቢያቶችን ታሪክ አላሁ ስብሓነሁ ወተዓላ ዘርዝሮላቸዋል። የነቢያቶች ተልእኮ ተመሳሳይ ስለሆነ ሁለቱም በሚላኩበት ሰዓት ተመሳሳይ የሆነ መከራ ስለሚደርስባቸው በቀደምቶች ካንተ በስተፊት በነበሩት ተመከር እያለ ነው አላሁ ስብሓነሁ ወተዓላ ማለት ነው። ተልኳቸው ተመሳሳይ ለመሆኑ አንድ አይነት መልእክት እንዳላቸው የነቢያቶች የወንድማማቾች መልእክት አንድ ነገር ልንገራችሁ፣ አንድ ሐዲስ ልንገራችሁ ኢንሻአላህ። ፊማ ረዋሁ الإمام الترمذي والنسائي وابن حبان والحاكم وصححه الحاكم رحمه الله، وهو يقول: وهذا الحديث على موافق للإمام البخاري، لشرط الإمام البخاري ومسلم، وصححه العلامة الألباني رحمه الله. يقول من إلى إن الله أوحى إلى نبيه يحيى بن زكريا خمس كلمات أن يعمل بهن وأن يأمر بني إسرائيل أن يعملوا بهن، فكأنه.
أبطأ وقال له نبي الله عيسى عليه السلام قال يا أخي إن الله أمرك بخمس كلمات أن تعمل بهن وأن تأمر بني إسرائيل بهن، إما أن تأمرهن وإما أن أمرهن إلى آخر ما قال. እንዲህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ለነቢዩላህ የሕያ አምስት ቃሎችን ላከለት። ለነቢዩላህ የሕያ ለዘከርያ ልጅ ማለት ነው። ይህ የአላህ ነቢይ አምስት ትእዛዛት መጣለት። ያዙልኝ በደንብ አድርጋችሁ። አምስት ትእዛዛት መጡለት። እነዚህ አምስት ትእዛዛቶች እሱም ሊሰራባቸው እንዲሁም ደግሞ በኑ እስራኤሎችን ሊያዝ ማለት ነው። በልዘዝና በዚህ እንዲሰሩ አድርግ ህዝቦችህን ብሎ አምስት ቃልን አምስት መመሪያዎችን አላሁ ስብሓነሁ ወተዓላ ለነቢዩላህ የሕያ ላከላቸው ይላሉ መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩላህ የሕያ ቶሎ አላደረሱም ነበር። ቆይ ዛሬ እያሉ ቆይማ እያሉ ባለበት ሰዓት በዘመናቸው የነበሩት ነቢዩላህ ዒሳ መጡ። የትማማቾች ልጆች ናቸው። ነቢዩላህ ዒሳና ነቢዩላህ የሕያ ማለት ነው። ሁለቱም የትማማች ልጆች ናቸው። እና መጣ ነቢዩላህ ዒሳ። ነቢዩላህ ዒሳ መጡና የሕያ ሆይ አሉ፣ إن الله أمرك بخمس كلمات፣ በአምስት አረፍተ ነገሮች በአምስት ትእዛዛት አላህ አዞሃል። أن تعمل بهن እንዲሰራባቸው፣ وأن تأمر بني إسرائيل ليعملوا بهن፣ በኑ እስራኤሎችም እንዲሰሩባቸው እንዲታዝ አምስት ትእዛዝ መጥቷል። ግን እስካሁን ድረስ አልነገርክም። إما أن آمرهن وإما أن أخبرهن وإما أن تخبرهن፣ ወይ እኔ ልንገራቸው ወይ ንገራቸው ብሎ ነቢዩላህ ዒሳ ዓለይሂ ሰላም ለነቢዩላህ የሕያ ይህንን መልእክት ይነግረዋል። እንዲህ አሉ ነቢዩላህ የሕያ ዓለይሂ ሰላም፣ የአላህ ሰላም በሳቸው ላይ ይሁንና እንዲህ አሉ፣ لا تفعل يا أخي፣ ወንድሜ እንደዛማ እንዳታደርግ አሉ። إني أخاف إن سبقتني أن يخسف علي أو أعذب፣ እንደው ከቀደምከኝ በዚህ ትእዛዝ ላይ ምናልባት ምድር ሊውጠኝ ይችላል ወይም ልቀጣ እችላለሁና አትቅደመኝ፣ እኔው እነግራቸዋለሁ አሉ ነቢዩላህ የሕያ ማለት ነው። فخرج يحيى عليه السلام فجمع بني إسرائيل፣ በኑ እስራኤሎችን ሰበሰቧቸው። في بيت المقدس፣ ቤተል መቅዲስ ውስጥ ሰበሰቧቸው። ጀሩሳሌም የሚሉት ወይንም የፍልስጤም ላይ ያለው መስጂድ አልአቅሷ ማለት ነው። ሰበሰቡት እንዳለ በኒ እስራኤል። حتى امتلأ المسجد፣ መስጂዱ ካፍ እስከ ገደፉ ሞላ። حتى جلسوا أو قعدوا على الشرفات፣ በያጥሩ ላይ እስከሚቀመጥ ድረስ ህዝብ እንዳለ ከተት ብሎ ገባ ከተተ። ነቢዩላህ የሕያ መልእክት ሊያስተላልፉ ነው። قال يا قوم፣ ህዝቦቼ ሆይ አሉ ነቢዩላህ የሕያ፣ إن الله أمرني بخمس كلمات أن أعمل بهن وآمركم لتعملوا بهن፣ ልሰራባቸው እናንተንም አዝዤ እንዲሰሩባቸው አምስት ትእዛዛት ጌታዬ ሰጥቶኛል አሉ። ስሟቸው። أولاهن አንደኛዋ አሉ፣ አንደኛዋ አላህ ካዘዘኝ ከአምስቱ ትእዛዛት ውስጥ አንደኛዋ አሉ ነቢዩላህ ያሕያ ዓለይሂ ሰላም ألا تشركوا بالله፣ በአላህ እንዳታጋሩ፣ በአላህ እንዳታጋሩ፣ شيئا ምንም ነገር በአላህ እንዳታጋሩ ይህንን ነገር ተብያለሁ አሉ ነቢዩላህ ያሕያ። በአላህ ማጋራት የለም። በወልይም በጨሌም በቆሌም በነብይም በአውልያም በማንም ማጋራት አይፈቀድም። አላሁ ስብሓነሁ ወተዓላ የሰው ልጆችን የፈጠረው ወደ ምድር ያመጣው እሱ በብቸኝነት እንዲመለክ ነው። እሱ በብቸኝነት እንዲመለክ ነው። ሶላትም ለሱ፣ ዘካም ለሱ፣ ሶደቃም ለሱ፣ እርድም ለሱ ተብሎ ስለትም ለሱ፣ የሚማለው በሱ ስም፣ ድረስልኝ የሚባለው እሱ፣ እጄን ያዘኝ የሚባለው እሱ፣ አድነኝ የሚባለው እሱ፣ ልጅ ስጠኝ የሚባለው እሱ፣ በሁሉም ነገር የሚፈለገው አላህ ነው። አላህ خالق السماوات والأرض፣ አላህ خالق الجنة والنار፣ አላህ خالق الملائكة والإنس፣ የሰው ልጅም የመላኢካን ፈጣሪ፣ የአርሸ ኩርስይ ፈጣሪ፣ የምድር የሰማያት ፈጣሪ፣ የውቅያኖሱ የባህሩ የጅረቱ የአራዊቱ የጫካው የደኑ የዚህ ሁሉ ፈጣሪ አላህ አላሁ ስብሓነሁ ወተዓላ ልዕለ ኃያሉ ጌታ ነው የሚለመነው። እሱ የሚማለው በሱ ስም ነው። ለዚህም ነው እዚህ አላሁ ስብሓነሁ ወተዓላ መብት ላይ የሆነ ነገር ከጨመርንበት ለፍጡር ከሰጠን ማጋራት ማለት ይሄ ነው። ማጋራት ማለት ይሄ ነው።
አላህ ሱብሓነሁ ወተዓላ ያመጣን እሱን እንድንገዛ ስለሆነ እሱ ተገዙኝ ያለበትን ነገር ሁሉ ለሱ ብቻ ነው ማድረግ። ለዚህም አንደኛው የታዘዝኩት አሉ አላ ቱሽሪኩ ቢላሂ ሸይአ፣ በአላህ እንዳታጋሩ ነው ይሄንን ነገር ተብዬ ነው አሉ ነብዩላህ ያሕያ ለህዝባቸው ሲመክሩ ይሄንን አሏቸው። አንድ ምሳሌ ነገሯቸው እዚህ ላይ። ለምሳሌ አሉ ወመሰሉ መን አሽረከ ቢላህ፣ በአላህ የሚያጋራ ሰው ምሳሌው አሉ ከረጁልን እሽተራ ቢኻሊስ ማሊሂ ዓብዳ ቢዘሀብን አው ወሪቅ ثم أسكنه في داره። አንድ ሰው ከአንጥሮ ሀብቱ ከንብረቱ ገንዘብ ያዘና ገበያ ሂዶ ባሪያ ገዝቶ መጣ አሉ። ያንን ባሪያ መጣና በልባሪያዬ ሆይ እዚህ እየኖርክ የምትሰራውን ስራ እየሰራህ የምታገኘውን ውጤት ለኔ ነው ገቢ የምታደርገው አለው። ካነ هذا العبد يؤدي أو يرفع ما فعله أو ما عمله إلى غير سيده። ይህ ባሪያ የሰራውን ሰርቶ ለማን ይሰጣል? ለሌላ ሰው ገቢ ያደርጋል። ገቢ ያደርጋል። የገዛው ሰውዬ አለ፣ ባለቤቱ አለ፣ የሚያበላው አለ፣ የሚያጠጣው አለ። ስራ ሰርቶ ግን ለሌላ ሰው ነው ገቢ የሚያደርገው። አየኩም ዩሒቡ አየኩነ ዐብዱሁ ከዛሊክ፣ ማን ነው ባሪያው እንደዚህ እንዲሆንለት የሚፈልገው አሉ። ምሳሌውን ሲናገሩ ባሪያው እንደዚህ ቢሆንበት የሚፈልገው የሚወደው ማን ነው? ፈኢነ አላህ ኸለቀኩም ወረዘቀኩም ላ ቱሽሪኩ ቢሂ ሸይአ። አላህ ፈጠራችሁ፣ ያበላል፣ ያጠጣል። ታዲያ እናንተ ለሌላ የምትሰሩት ለምንድን ነው? ይሄ ምሳሌ እንዴት ይጣፍጣል! እንዴት ያምራል! አላህ እያበላ፣ አላህ እያጠጣ፣ አላህ ንጹህ አየር እየመገበ፣ አላህ ጤንነት ሰጥቶ፣ አላህ ነብይ ልኮ፣ ጀነት አዘጋጅቶ፣ ስንት ነገር አድርጎ አላህ ሱብሓነሁ ወተዓላ እሱ እያበላ እሱ እየጠጣ እሱ ባበላው እሱ ባጠጣው ጉልበት የት ይከዳል? የት ይከዳል? ኦልይ ጋ እነብይ ጋ ወደ ጎበደን ቦታ ወደ ተለያየ አካል ሰዎች ይሄዳሉ። ለምን? እኛ እኮ ልክ በዛ ሰውዬ ምሳሌ አድርገው እንዲያስቀምጡት ፊቴነን አላሁ አንድ ሰው አንድ አካል አሉ ከአንጥሮ ሀብቱ ባሪያ ገዝቶ እየሰራህ እየከሰብክ ገቢው በኔ ነው ብሎ ነግሮት፣ ባሪያው ግን እየሰራ ለሌላ ገቢ ያደርጋል። ባሪያው እንደዚህ ቢሆን ከናንተ ውስጥ ማን ይፈልጋል? ኧረ ማንም አይፈልግም። አዎ ባሪያህ ነው። አዎ ሰርተህ ለማን ነው? ሰርቶ ለማን ነው? ለባለቤቱ። አላሁ ሱብሓነሁ ወተዓላ አዞናል፣ ፈጥሮናል። አዎ አላህ እየረዘቃችሁ ነው። አላህ ፈጥሯችኋል፣ እየሰራችሁ ለሱ ነው። ያ ማለት ምንድን ነው? ገቢ ዱንያ አስገባ ማለት አይደለም። ስገድ፣ ጹም፣ እረድም፣ ዒባዳም ማድረግ ሙሉን ለጌታ ለአላሁ ሱብሓነሁ ወተዓላ እንዲደረግ ነው። በዚህ ላይ ያዘዙ። ስለዚህ ተመልከቱ፣ ሽርክ ላይ ነው መጀመሪያ ያስጠነቀቁት። ከአምስቱ ትእዛዛት አንዱ ትልቁ ትእዛዝ ምንድነው? ሰውየው ሽርክ እንዳይፈጽም ቢማዕና ዒባዳ ሙሉ በሙሉ ለአላህ ሱብሓነሁ ወተዓላ ብቻና ብቻ እንዳደርግ። ይሄ የግድ ነው። ይህ የተላክንበት፣ ይህ ሰዎች የመጡበት፣ እኛ ራሳችን የታዘዝንበት፣ ነብያቶች የተላኩበት፣ እኛም ለህዝቡ ነብይነት ሳይሆን ቡዒስና ሊልኡማ፣ ለኡማው እኛ ራሱ ተልኮ አለብን። ተልኳችን ምንድነው? ማስተማር ነው። ይሄ ነው የነብያቱ ወራሽ የሆነ ማስተማር ግዳጁ ነውና ይሄ አንዱ ነው። አንዱ ትእዛዝ ይሄ ነው አሉ። ሁለተኛ ወኢዛ አቀምቱሙ ሶላህ፣ ሶላትን በምትሰግዱበት ሰዓት፣ ወደ ሶላት በምቆሙ ሰዓት አለ ፈላ ተልተፊቱ፣ ወደ ቀኝ ወደ ግራ አትዙሩ። ፈኢነ አላህ ዩቅቢሉ ቢወጅሂ ኢላ ዓብዲህ ማ ለም የልተፊት። የአላህ ሱብሓነሁ ወተዓላ ወደ ባሮቹ ይዞራል። አላህ ሱብሓነሁ ወተዓላ በዒባዳ ላይ ባሉ ሰዓት ይቀበላቸዋል። ምን እስካልሆነ ድረስ ባሪያው አቅጣጫ እስካልቀየረና እስካልተዟዟረ ድረስ። ለምን? لأن الخشوع روح الصلاة። ኹሹዕ ማለት የሶላት ሳምባዋ ነው፣ ህይወቷ ነው። ወደ ቀኝ ወደ ግራ ወደ ማዶ ወዲህ ማዶ አይታይም። ካየህ ዑለማዎች የሚሉት ምንድነው? ሱጁድ የምታደርግበት ቦታ ነው ማየት ያለብህ መመልከት ያለብህ። አትቀንጥረህ በርቀት አትመልከት፣ ወደ ቀኝም አትዟዟር፣ ወደ ግራም አትዟዟር። ዓኢሻ ረዲየላሁ ተዓላ ዐንሃ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሰው እልቲፋቱ ምንድነው ስላቸው ያማ اختلاس يختلسه الشيطان من صلاة العبد ብለው ነብዩ ዓለይሂ ሰላቱ ወሰላም ተናገሩ።
ወደ ቀኝ ወደ ግራ ወደ ጣራ ምናምን መመልከት የሰይጣን ዘረፋ ነው። ሰውየውን የአላህ Subhanahu Wa Ta'ala ባሪያ ሸይጣን እየዘረፈው ነው አሉ ነብዩ አለይሂ ሰላቱ ወሰላም። መዟዟር አይፈቀድም። መዟዟር አይፈቀድም። ቀጥ ብለህ ወደፊት ወደፊት ነው የምትመለከተው ያለው ይሄ ነው። ይሄ ሶላት ላይ ኹሹዕ እንዲኖረን ዒባዳ ላይ አላህ ፊት ነውና የቀረብነው ትክክለኛ አቢዶች ከልባችን ከልብ በመነጨ መልኩ አላህ Subhanahu Wa Ta'ala እንድንገዛው ነው። ሁለት ሶስተኛ ወአሙሩኩም ቢሲያም ጾምም ጹሙ እላችኋለሁ አለ። ማን ነበር ይሄን የሚለው? ነብዩላህ ያህያ ዓለይሂ ሰላም። በጾምም አዛችኋለሁ ይሄንንም እዘዝ ተብያለሁ። ጾም መጾም አለ ፈኢነ መሰለ ዛሊክ የዚህ ምሳሌው አለ ጾም የመጾም ምሳሌው ከረጁልን ፊ ዒሳባ ወማዐሁ ሱረቱ ምስኪን ልክ እንዳንድ ግለሰብ ነው፣ ማህበረሰብ ውስጥ እንዳለ ግለሰብ ነው አሉ ጾመኛ ማለት። ነብዩላህ ያህያ ናቸው ምሳሌውን የሚናገሩት እየተናገሩ ልክ ማህበረሰብ ውስጥ እንደተቀላቀለ እንዳንድ ግለሰብ ነው። ይሄ ግለሰብ ደግሞ የሚስክ የሽቱ የሚሸት ነው ልዩ መዓዛ ያለው የሱን ከረጢት እንደያዘ ቢጤ ነው አሉ። ፈዩሕቡ ኩሉሁም አን የጅዱ ሪሐሃ የያዛትን ሚስክ ሁሉም ማሽተት ይፈልጋል። ፈኢነ الصيام أطيب من ريح المسك وفي رواية من አለ فإن خلف فم الصائم أطيب عند الله من ريح المسك የጾመኛ አፍ ከሽቱ መዓዛ ይሸታል። ትልቅ አጅር አለው፣ ትልቅ ደመወዝ አለው። ለአላህ ብሎ ነው አፉ የሸተተው፣ ለአላህ ብሎ ለጧዓ ብሎ ነው። ውስጡ ባዶ ሲሆን ነው የሸተተው አፉ ጠረኑ የተቀየረው። አዎ፣ ስለዚህ ትልቅ ነገር ያገኛል። ምሳሌው እንደዚህ ነው ብለው ነብዩላህ ያህያ አስረዷቸው። ሶስተኛ። አራተኛ ወአሙሩኩም ቢሰደቃ ሶደቃም ስጡ ብያዛችኋለሁ አሉ። ሶደቃ አደራ የሶደቃን ነገር አሉ ለምስኪኖች፣ ለድሆች፣ ለየቲሞች፣ ጧሪ ለሌላቸው፣ ለተለያዩ ደካሞች እንደዚሁ ድጎማ ማድረግ ሶደቃን በማድረግ አደራችሁን አሉ ነብዩላህ ያህያ። ፈኢነ መሰለ ዛሊክ ሶደቃ የሚሰጥ ሰው ምሳሌው አሉ ከረጁልን አሰረሁ العدو ጠላት እንደማረከው ሰውና ፈአውሰቁ የደሁ ዐላ ዑኑቅህ እጁን አንገቱ ጋር አስረው ወቀረቡሁ ሊየድሪቡ ዑኑቀህ አንገቱን ሊመቱት አቀረቡት አሉ ምሳሌውን ሲናገሩ። ፈቃለ ሀል ለኩም አን ኡፍቲየ ነፍሲ ገንዘብ እየሰጠሁ ራሴን ነፃ ማውጣት እችላለሁን አላቸው። ቃሉ በላ አዎ ትችላለህ አሉ። የዛን ጊዜ ፈዩዕጢ ልቀሊለ ወልከቲር ያገኘውን ገንዘብ የተባለን ሁሉ አንገቱ እንዳይቀላ እያነሳ ይሰጣል። ራሱን ፊዳ ማውጫ ሐታ ፈዳ ነፍሰሁ ራሱን ነፃ ቤዛ ሰጥቶ እስከሚያወጣ ድረስ ልክ እንደዛ ነው አሉ። ሶደቃ እንደዛ ነው። ሶደቃ ከበላ መዳኛ፣ ሶደቃ በላይ የሚወገድበት፣ ሶደቃ የአላህን እዝነት የሚያመጣ፣ ሶደቃ የጀሃነም መመከቻ። ነብዩ ዓለይሂ ሰላቱ ወሰላም እተቁ ናረ ወለው ቢሸቂ ተምራ፣ ጀሃነምን ተጠንቀቁ፣ ጀሃነምን መክቱ አሉ ረሱል ዓለይሂ ሰላቱ ወሰላም በተምር ክፋይ እንኳ ቢሆን። ስለዚህ ሶደቃ ማለት ትልቅ ዋጋ የሚሰጠው ትልቅ ትኩረት የሚሰጠው ነው። አዩሃል ሙስሊሙን ዒባደላህ ሶደቃ እኛ ሀገር ላይ ብዙ ጊዜ ሶደቃ ማለት 7፣ 14፣ 6 ወር አመታት ይሄ ይመስላቸዋል። እንደዛ አይደለም። ሶደቃ አለ በሸሪዓ፣ ሶደቃ በቁርአን አለ። አፈጻጸሙንም ሷሃቢዮች ሰርተውታል። ነብዩ ዓለይሂ ሰላቱ ወሰላም አስተምረዋል። ዑለማዎች ተመልክተዋል። የለም 7፣ 14 አመታት ምን የሚባል የለም። ይሄ ቆጥረ ሳይሆን ሶደቃ አድርግ፣ አብላ ምስኪኖችን በተመቸ ሰዓት በቻልክበት ሰዓት አብላ፣ አጠጣ፣ አላህ Subhanahu Wa Ta'ala ዘንድ ይመዘገብልሃል። ነገር ግን ፕሮግራም አውጥቶ የማድረጉ 7 ብሎ ተወርሶ ከሰዎች ባህል ተወርሶ የመጣው ነገር ግን የለም። 7 የለም፣ አመታት የለም፣ 6 ወር የለም፣ አይን መፍረጫ የሚባል የለም። እሶደቃው ላይ ሶለዋት የለም፣ ሶለዋት የለም፣ اهتداء الصدقة የለም። اللهم أهدينا لهم صواب الصدقة، أهدينا لهم صواب الصدقة، اللهم أوصل لهم صواب الصدقة، اللهم أوصل لهم صواب الصدقة። ሰደቃ ሀዲያ ልከንላቸዋል ልከንላቸዋል፣ አድርስላቸው አድርስላቸው ማለት እንደሆነ በአማርኛ ስታደርገው አረብያው ነው እንጂ ቃልቾቹ ሲሉት በሉ በሉ ይላል እንጂ በአማርኛ ስተረጎመው እንዴት እንደሚደብር። ምን አስለፈለፈ አበላ። نطعمكم لوجه الله لا نريد منكم جزاء ولا شكورا። ቁርአኑ የሚለው ምንድነው?
ለአላህ ብለን እንመግባችኋለን፣ ለአላህ ብለን እናበላችኋለን፣ ከናንተ ደመወዝና ምስጋናንም አንፈልግም ይላሉ አብራሮች። የአላህ ባሮች እንደዚህ ናቸው። አብልተው ሂድ ነው እንጂ አብልቶ ሶላዋት ማለት አለብህ፣ አብልቶ ቁርአን ቅራ፣ ያሲን ቅራልኝ፣ ተባረክ ቅራ፣ ኧረ አልተሰራም አንተዬ፣ ኧረ ዲኑ የለም። ቁርአኑ አለ፣ እንወደዋለን። ቁርአኑ ክብራችን ነው። ቁርአን መመሪያችን ነው። ቁርአን ነብዩ አስተምረውታል። ቁርአን ሶሃባ አስተምሮታል። ሶሃባ ተምሮታል፣ ተግብሮታል። ግን ሱረቱ ያሲን ቁጭ ብሎ ሶደቃ በልቶ የቀጠቀጠ አታገኝም። የለም፣ አልተጻፈም ይሄ ኪታብ ላይ። لا في الفقه፣ ፊቅህም ውስጥ እኮ የለም እንደዚህ። ሶላዋቱ በጎን ነው የመጣው፣ ይሄንኛው ኪታቡ በጎን ነው የመጣው፣ የለም። ነገር ግን ለአገር ቤት ቃልቻ ለማህበረሰቡ እንዲመቻቸው፣ ማህበረሰብ ደግሞ ሶላዋቱን ጓሮ ስታቀልጥለት ደስ ይለዋል። በቃ ትልቅ ሶደቃ የሚባለው ትልቅ ሶላዋት ከተባለበት ስለሆነ ነው። እንደዛ የለም ሐቢቢ፣ ነብዩን ውደድ፣ ሶላዋት አታውርድም አይደለም። አሁንም እንዳይቀላቀል ሶላዋት አለ። الله سبحانه وتعالى إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። አላህና መላኢካዎች በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶላት ያወርዳሉ። እናንተ ያመናችሁ ሰዎች ሆይ በመላእክተኛው ላይ ሶላዋት አውርዱ ብሏል። እናወርዳለን። ያ ረሱላላህ ብለው ጠየቋቸው። علمنا كيف نسلم عليك፣ ሰላምታ እንዴት ማውረድ እንዳለብን አውቀናል። السلام عليك أيها النبي ورحمة الله وبركاته፣ ይህንን ተምረናል። كيف نصلي عليك፣ እንዴት ሶላዋት እናውርድብህ አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም ተሰብሰቡና አንዱ እያወራረደ ሌላው እየተቀበለ አላሏቸውም። قولوا اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ይህንን አስተማሯቸው ነቢ ዓለይሂ ሰላቱ ወሰላም። አጠር አድርገህ ስታመጣው قال رسول الله صلى الله عليه وسلم ትላለህ። ስለዚህ ሶደቃ በተለያየ ነገር አይታጀብ። እንደተባልነው እንደተነገርነው ሶደቃ አይናቅም። ባለህ ለማህበረሰብም ትሰጣለህ፣ ለድሃ ትሰጣለህ፣ ለየቲም ትሰጣለህ፣ ለመስጂድ ትሰጣለህ፣ ለብዙ ነገር ታደርጋለህ። ሶደቃ ዘርፈ ብዙ ነው። ሶደቃ እንደው ሰብስበህ ሩዝ በስጋ ማብላት ብቻ አይደለም። ልብስ መስጠት ሶደቃ ነው። ጫማም ለሚስኪን መግዛት ሶደቃ ነው። ውሃ መስጠት ሶደቃ ነው። ውሃ ማስገባት ለሌላቸው ሶደቃ ነው። ሶደቃ ነው፣ في سبيل الله ነው። ለመስጂድ ውሃ መደገፍ ሶደቃ ነው። ምንጣፍ መግዛት ሶደቃ ነው። ለመስጂድ የሚደረግ ነገር ማድረግ ሶደቃ ነው። ይሄ ሁሉ ላንተ መከታ ነው። ይህ ሁሉ ከጀሃነም መጠበቂያ መከታ ነው። ብልጥ ሁን ወንድምዬ፣ ብልጥ ሁን፣ በጣም ብልጥ ሁን። በቃ ብልጠት ነው የሚያስፈልግህ መስራት። አላህ ሱብሓነሁ ወተዓላ አላህ ሂዳያውን ይስጠንና ማለት ነው። ስንት ነገርኩ? አራት። እነዚህን አራት ነገራቶች ነቢዩላህ የሕያ ለህዝባቸው አስተማሩ። ረሱልም ዓለይሂ ሰላቱ ወሰላም አስተምረዋቸዋል። አሁን አራቱንም የተናገርኩትን አስተምረዋል ነቢ ዓለይሂ ሰላቱ ወሰላም። ቀጠለና آمركم بذكر الله كثيرا፣ አላህን በብዛት እንድታስታውሱትም እነግራችኋለሁ አለ ነቢዩላህ የሕያ። አላህን ዝከሩት፣ አላህን አስታውሱት። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ አላሁ አክበር ላ ሐውለ ወላ ቁወተ ኢላ ቢላህ የመሳሰሉትን ዚክሮች እነዚህን በብዛት ዝከሩ ብሎ አስተማራቸው፣ ነገራቸው። አላህን ዝከሩት። ፈኢነ መሰለ ዛሊክ፣ አላህን የሚዘክር ሰው ምሳሌው አሉ ከረተቢዐሁ ዓድውን ሲራዓን ፊ አሰሪህ፣ ከኋላ ጠላት እንዴት ተከተለው ሰው ነው አሉ። እሱም ይሮጣል፣ ጠላቱም ያሳድደዋል። ጠላት ያሳድደዋል፣ ይሮጣል፣ ይሮጣል፣ ይሮጣል። ፈወጀደ ሒስነን፣ የሆነ ምሽግ አገኘ። ሮጠና ምሽጉ ውስጥ ገባ። ፈአሕረዘ ነፍሰሁ፣ ራሱን አዳነ። ምሽግ ውስጥ ገብቶ ምሽግ ውስጥ ገባና ጠላትን መከላከል ቻለ። አመለጠ ከጠላት አመለጠ ምሽግ ውስጥ ገብቶ። አዎ فإن المؤمن لا ينجو من الشيطان إلا بذكر الله عز وجل። አንድ አማኝ ከሸይጣን ሴራ ከሰይጣን ሴራ ነጃ አይወጣም አይድንም አላህን በመዝከር እንጂ። ስለዚህ ሒስኑ ምንድን ነው ማለት ነው? ምሽጉ ምንድን ነው? መከላከያው ምንድን ነው? ምንድን ነው መከላከያው? ጋሻው ምንድን ነው? አላህን መዝከር፣ አላህን መዝከር። ይህንን ብለው በምሳሌ ነገሯቸው፣ ገለጹላቸው። ዓለይሂ ሰላም ነቢዩላህ የሕያ ዓለይሂ ሰላም። አሁንም ዚክር በጣም አስፈላጊና አስፈላጊ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት አለ ከማ ፊ الصحيحين من حديث أبي موسى الأشعري رضي الله تعالى عنه يقول قال النبي صلى الله عليه وسلم ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ላ ሐውለ ወላ ቁወተ ኢላ ቢላህ የሚለው አሉ ከንዙ ሚን ኩኑዚል ጀና፣ ከጀነት ድልብ ድልብ ነው አሉ።
አንተ የጀነት ድልብ እንዲበዛልህ ከፈለክ قل لا حول ولا قوة إلا بالله، لا حول ولا قوة إلا بالله، لا حول ولا قوة إلا بالله። ይህንን ዝከር፣ ይህንን መዝከር በጣም ጥሩ ነው፣ በጣም ጥሩ ነው። ኢማሙ አሕመድ رحمه الله እንዲህ ብለው ይናገራሉ። ሳሊም የሚባለው ሊቅ ذهب إلى محمد بن كعب القرظي رحمه الله፣ አላህ ይዘንለትና ወደ ሙሐመድ ብን ከዕብ አልቁረዚ ሄደ። ልክ ሄደና እንትንን ምን ብለህ ትፈስራለህ አለው። ምን የሚለውን? المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك ثوابا وخير أملا። ما الباقيات الصالحات? እንደው ቀሪ ያን ጥሩ ሀብትና ጥሩ መልካም ስራ ለጀነት የሚቀሩት እነሱ በላጭ ናቸው ይላል አላህ በቁርአን። الباقيات الصالحات የሚባሉት ምንድን ናቸው አለና ጠየቀው። الباقيات الصالحات አዎ سبحان الله والحمد لله ولا إله إلا الله والله أكبر لا حول ولا قوة إلا بالله እነዚህ ናቸው ብሎ ሙሐመድ ብኑ ከዕብ አልቁረዚ ይነግረዋል። ይህን ሲነግረው ሳሊም سبحان الله والحمد لله ولا إله إلا الله والله أكبر እነዚህ እሺ፣ لا حول ولا قوة إلا بالله ን ከየት አመጣኸው አለው። አይ እኔ ሰምቻለሁ፣ ከተለያዩ ዑለማዎች ይዣለሁ፣ አግኝቸው ነው አለው። ነው እንዴ? አዎ ከ منذ زمن طويل እያልኩት ነበረ፣ መረጃ አለኝ አለው። አይ እንግዲያውስ እኔም ልንገርህ አለው ሳሊም። ምን? እኔም እንደዚሁ ሰምቻለሁ፣ ይሄ ከሶሐቢይ ሰምቻለሁ እንዲህ ሲል ነቢዩ عليه الصلاة والسلام ከዕለታት አንድ ቀን عرج بي إلى السماء ከሰማይ ወደ ሰማይ እንዳአርግ ተደረግኩ አሉ መላእክተኛው። ወደ ሰማይ አድርገዋል። عروج إلى السماء ያደረጉትን ነው። እየወጣሁ ባለሁበት ሰዓት فوجدت إبراهيم ኢብራሂምን አገኘሁት አሉ ሰባተኛው ሰማይ ላይ። ማንን? ነቢዩላህ ኢብራሂም። ነቢዩላህ ኢብራሂምን ሳገኛቸው قال نبي الله إبراهيم عليه السلام لجبريل من معك ማን ይህ አብሮህ ያለው አሉና ነቢዩላህ ኢብራሂም ጅብሪልን ይጠይቁታል። قال محمد ሙሐመድ ነው። قال هل أذن له هل بعث إليه ተልኮበትና ተብሎ ነው እንደ የመጣው አሉና ጠየቁት። قال نعم አዎ ተልኮበት መጥቶ ነው። فرحب بي وسه ይላሉ። እንኳን ደህና መጣህ፣ مرحبا بالولد الصالح والنبي الصالح እንኳንም ደህና መጣህ አለና ወደ እኔ ዘወር ብሎ ነቢዩላህ ኢብራሂም አሉ እንዲህ አለኝ፣ مر أمتك ህዝቦችህን እዘዛቸው أن يكثروا فليكثروا من غراس الجنة የጀነትን አታክልት ያብዙ እዘዛቸው እመቶችህን ብሎ ነቢዩላህ ኢብራሂም ለነቢያችን ነገራቸው። ይሄን ሲነግራቸው ነቢዩ عليه الصلاة والسلام የጀነት አታክልት እንዲያበዙ እዘዛቸው አለ። ጀነት ውስጥ አታክልታቸው እንዲበዛ ነቢዩ እንዲህ ብለው ጠየቁ። وما غراس الجنة የጀነት አታክልት ደግሞ ምንድን ነው ብለው ነቢዩ عليه الصلاة والسلام ኢብራሂምን ጠየቁት። ኢብራሂም እንዲህ ብሎ መለሰ፣ غراس الجنة ምንድነው? لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله እያሉ መዝከር ነው ብሎ ነገራቸው ለነቢ عليه الصلاة والسلام። ስለዚህ ዚክር ላይ ምን ያክል ነን እኛ? ዚክር እንዘክራለን ወይ? ብዙ አይነት ወሬ እናወራለን። ደክሞንም አይደለም ስንለፈልፍ፣ ፖለቲካው ስንገባ፣ እኳሱ ስንገባ፣ ሰውን ስናማ፣ ስንቦጭቅ፣ ስናነሳ፣ ስንጥል፣ ስንለፈልፍ እንውላለን። የምንለፈልፈው ልፍለፋ አቤት አበዛዙ። لا حول ولا قوة إلا بالله ግን ጀነት አታክልት መትከያ ነው። ተመልከት። لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله። ጀነት ውስጥ አታክልት እያበዛ ነው። ሰው እዚህ ሆኖ ነው እኮ ጀነቱን የሚያበለጽገው። ሰው እዚህ ሆኖ ነው ጀነቱን የሚያሰማምረው። ሰው እዚህ ሆኖ ነው ጀነቱን የሚያስውበው። ሰው እዚህ ሆኖ ነው ቤቱን የሚሰራው። ሰው እዚህ ሆኖ ነው ቀየውን የሚያሰማምረው። ለምን? የምንመለስበት ዋና ዓለም አለና። አለበለዛ ልጅ ማጠራቀም፣ ገንዘብ ማጠራቀም ውበት ነው። አዎ يقول الله جل وعلا المال والبنون زينة الحياة الدنيا፣ زينة الحياة الدنيا። ገንዘብም ሆነ ወንድ ልጆች የዱንያ ጌጦች ናቸው አለ አላህ። ከዚህ የዘለሉ አይደሉም። ዱንያ ላይ ጌጥ ናቸው፣ መወዳደሪያ ናቸው። ገንዘብ ትሰበስባለህ፣ ተሰሚነት ታገኛለህ፣ አገር ይቀበልሃል፣ አገር ያከብርሃል፣ ባለሀብት ትባላለህ። ከዚህ ውጭ ሌላ ነገር የለውም። ከሰራህበት እሰየው፣ ካልተሰራ ግን ዝም ብሎ ውበት ብቻ ሆኖ ነው የሚቀረው። እንደውም ጥያቄውም ሊበዛ ይችላል ማለት ነው።
المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك وخير أملا። አላህ سبحانه وتعالى الباقيات الصالحات ናቸው፣ እነሱ አጅራቸው በላጭ ነው ብሎ አላህ سبحانه وتعالى ያስቀመጠልን ይህንን ነው። أيها المسلمون عباد الله፣ ዚክር ላይ እንበርታ፣ ዒባዳ ላይ እንጠንክር። የዒባዳ ነገር በጣም ትልቅ ነገር ነው። ዒባዳ አደራ ነው። ዒባዳ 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 ዒባዳ፣ ዒባዳ ላይ ጠንካራ ስንሆን ነው ብዙ ነገር ልናገኝ የምንችለው፣ ከአላህ سبحانه وتعالى ሽልማትን ልናገኝና ልንጎናጸፍ የምንችለው። እዲናችን ላይ የመጠንከር ትልቁ ሚስጥር ደግሞ ይሄው ነው። ዒባዳ ላይ ስንጠነክር ነው። አንድ ዓቢድ ዓቢድ የሚባለው አላህ سبحانه وتعالى ባዘዘው ላይ ሲገኝ ነው እንጂ ብዙ ሙስሊሞች ነን፣ ሙስሊሞች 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 ይባላል። የእስልምና ስም እንቀበላለን፣ አረብያ ስም እናወጣለን። ይህ አይደለም ያድነን። أيها المسلمون عباد الله፣ እንደው በደንብ አድርገን ጽናትና ጥሩ ነገር ልንሰራ ይገባናል። አደራ፣ እዲናችን ላይ የግድ አስፈላጊ ነው ጽናት። አምስቱ ነገራቶች ነግሬያቸዋለሁ። አደራ፣ እነዚህ የምንነጋገረው ነቢዩ ዓለይሂ ሰላቱ ወሰላም ብሎም ቀዳሚ ወንድሞቻቸው ለህዝባቸው ያስተማሩት ይህ አይነት ትምህርት እኛም እንድንለወጥበትና እንድንሰራበት ነው። ብዙ አይነት ወሬ ነው ያለው። ብዙ አይነት ዳዕዋ ነው ያለው። ብዙ አይነት ዳዒም አለ። ብዙ አይነት አነጋገርም አለ። ዋጋ ያለውን አላህ ጋር የሚያገናኘንን ግን መያዝ የኛ ብልጠት ነው፣ የኛ ብልጠት ነው። أيها المسلمون عباد الله። ስለዚህ በተለይ ከትእዛዛት ሁሉ ቀዳሚ የሆነው፣ ዋናው ለሰው ልጆች ትእዛዝ ተደርጎ የመጣው ሌላው ተከታይ ነው። ዚክር መዝከር ያስፈልጋል። ሶላት መስገድም ያስፈልጋል። ሶደቃ መስወደቅም ያስፈልጋል። ጾም መጾምም ያስፈልጋል። የእናት የአባት ሐቅም መጠበቅ አለበት። የጎረቤት ሐቅም መጠበቅ አለበት። የሚስት ሐቅም መጠበቅ አለበት። የጓደኛ ሐቅም መጠበቅ አለበት። የልጆች ሐቅም መጠበቅ አለበት። የአሮጊቶች ሐቅ መጠበቅ አለበት። የእንስሶችን መብት መጠበቅ አለበት። ሁሉም መብት መጠበቅ አለበት። ነገር ግን የመብት ሁሉ ትልቁ መብት የአላህ ሐቅ ነው። የአላህ ሐቅ ነው ቅድሚያ የሚሰጠው። አላህ አላህ ለአላህ ነው ቅድሚያ የምንሰጠው። أيها المسلمون عباد الله፣ አላህ የፈጠረን ለዚህ ስለሆነ፣ አላህ የፈጠረን ለዚህ ስለሆነ፣ ለዚህም እኮ ነው ለዓቂዳው ለተውሂዱ ሲሉ ነቢያቶች ብዙ የደረሰባቸው፣ ነቢያቶች ብዙ የተቋቋሙት። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሆነዋል። ነቢዩ ዓለይሂ ሰላቱ ወሰላም ብዙ አጋጥሟቸዋል፣ ብዙ ደርሶባቸዋል። ግን ዲን ነው፣ ግን የአላህ ትእዛዝ ነው። የአላህ ስብሓነሁ ወተዓላ ትእዛዝ ነው። ትእዛዙን በማስተማር ላይ ነቢዩ ዓለይሂ ሰላቱ ወሰላም ስሙማ ዲማድ እብኑ ሰዕለባ አልአዝዲ ሚን በኒ ሸኑአ የሆነ ታላቅ ሶሐብይ ነው ረዲየላሁ ተዓላ ዐንሁ። እብኑ ዓባስ እንዲህ ብለው ይነግሩናል። ኢማም ሙስሊም ዘግበውታል። ምን ይላሉ እብኑ ዓባስ ረዲየላሁ ተዓላ ዐንሁ? ቀዲመ ዲማድ ኢላ መካ። አዝድ የሚባሉት አዝይ ጎሳዎች የመን ላይ ያሉ ናቸው። የመን ላይ ያሉ ናቸው። የመን ላይ የሚኖሩ የነበሩ ማህበረሰቦች ናቸው። ዲማድ የሚባለው ደግሞ ወደ መካ ይመጣል ዑምራ ለማድረግ። በጃሂልያ ጊዜ ዑምራ ያደርጋሉ። ዑምራ ያደርጋሉ። ነቢዩ ዓለይሂ ሰላቱ ወሰላም አሐጃቸውም ላይ ዑምራቸውም ላይ ማስተካከያ አደረጉበት እንጂ ዑምራው እንዳለ ድሮውንም ያደርጉ ነበር። አንዳንድ ከነቢዩላህ ኢብራሂም ቅሪት የሆኑ ዲኖችን በመከተል በመያዝ ማለት ነው። ዑምራ ሊያደርግ ይመጣል። ለነቢዩ ዓለይሂ ሰላቱ ወሰላም ደግሞ ተስለው የተቀመጡ ሰዎች ነበሩ፣ ከነቢዩ ላይ የሚከላከሉ ማለት ነው። ማለት ነቢዩ ጋር ማንም እንዳይደርስ፣ እንግዳ ማንም እንዳይመጣ፣ ከመላእክተኛው ማንም እንዳይሰማ፣ መሐመድን አንድ ሰው ከሰማባቸው መሐመድ ይወስድብናል የሚል ስጋት ስላላቸው መሐመድ የሚባል አለ ተጠንቀቁ ይላሉ። ምን ሲመጣ ማለት ነው? እንግዳ ሲመጣ ጠጉረ ልውጥ ብቅ አለ። አዎ ይሄ ሰውዬ ቶሎ መሐመድ ጋር እንዳይደርስ አጥር መስራት አለብን ይላሉ። ምን ለማድረግ ማለት ነው? እንዳይሰማባቸው፣ ሐቅ እንዳይረዳባቸው። ዲማድ ብኑ ሰዕለባ ረዲየላሁ ተዓላ አንሁ ታላቅ ሶሐቢይ፣ ይህ ታላቅ ሶሐቢይ ረዲየላሁ ተዓላ አንሁ አንድ ወደ መካ ይመጣል። ወደ መካ ሲመጣ ሰሚዐ ሱፈሃ ሚን አህሊ መካ ይላሉ እብኑ ዓባስ። የመካ ሰዎች ሞኝ ሞኝ ጅሎች አሉ። እነሱ እንዲህ እያሉ ሲያወሩ ይሰማቸዋል። እንግዳ ነው እሱ፣ እንግዳ ነው፣ ይሰማቸዋል። እነ መሐመድ መጅኑን፣ መሐመድ እኮ እብድ ነው፣ እብድ ነው፣ እብድ ነው እየተባባሉ ያወራሉ። እንደ ይሄ እብድ ረበሸን እኮ፣ እንደው እብድ እኮ ነው መሐመድ እኮ እብድ ነው።
እያሉ ይሰማል። ይህን ሲሰማ እንግዳ ነገር ነው የሰማው። ለማንኛውም መሐመድን አያውቃቸውም። መጀመሪያም እሱ ከየመን ነው የመጣው። መሐመድ እብድ ነው እብድ ነው እረበሸ ከተማውን ምናምን ሲባል ይህን ሲሰማ እኔ ጢብ እችላለሁኝ፣ መድኃኒት ማድረግ እችላለሁ፣ ይህንን ሰው ሂጄ ብጠይቀው ሳለ وأنا እኔ أرقي من هذه الريح ከዚህ ከልክፍት በሽታ መድኃኒት አደርጋለሁ። لعل الله يشفيه على يدي ምናልባትም በእኔ እጅ ለዚህ ሰው እንደው ላድነው እችላለሁኝ፣ እስኪ ሂጄ ልጠይቀው አለ። እንግዲህ አላህ سبحانه وتعالى ዲኑን እንዴት እንደሚያስፋፋ ለሰዎችም እንዴት ሰዎችም ጆሮ እንዴት እንደሚያስገባው ተመልከቱ። ذهب إلى محمد صلى الله عليه وسلم ወደ መላእክተኛው ወደ ነቢዩ عليه الصلاة والسلام ሰፈራቸውን አካባቢያቸውን ጠየቀና ሄደ። ነቢዩ عليه الصلاة والسلام ጋር ልክ ነቢዩ ጋር ሲደርስ አንድ ነገር እንዲህ አላቸው። እኔ እኮ አላቸው እንደው ወደ ሌላ ወደ ምንም አልገባም። እሱ ያው መድኃኒት ያደርጋል፣ የባህል ሕክምና ያደርጋል። የዛን ጊዜ ሩቅያ ያደርጋል። ይህንን ሕክምና እንደው ምናልባት ኸይር ለመስራት መልካም ለመስራት አስቦ ነው። ነቢዩን عليه الصلاة والسلام إني أرقى من هذه الريح فهل لك حاجة إليها አላቸው። እኔ እኮ ለእብደት በሽታ እኮ መድኃኒት አደርጋለሁ መድኃኒት ባረግልህ አላቸው ነቢዩን عليه الصلاة والسلام። ያአላህ እሱ ምስኪን ነው። አላህም ልቡን አውቆ አላህ መራው፣ ታላቅ የረሱል ሰሃባ አደረገው። በዛች ባለችው እውቀት ላይ ያሳያቸው ነው ለነቢ عليه الصلاة والسلام። እነዛኞቹ የሚለፈልፉት እነሱ ማገጃ ነው፣ የማይሉት ነገር የለም። ነቢዩ عليه الصلاة والسلام فقال እንዲህ አሉ፣ إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد ሲሉ በቃ በቃ أعد علي አላቸው። እስኪ ድገምልኝ አላቸው። እስኪ ድገምልኝ አላቸው። إن الحمد لله نحمده ونستعينه ብለው አሁንም ደገሙለት። أعده علي አሁንም ድገምልኝ አላቸው። إن الحمد لله نحمده ونستعينه አሉና መጨረሻ ድረስ አሁንም ደገሙለት። አአ አአ አለ والله لقد سمعت كلام الشعراء وكلام السحرة وكلام الكهانة ما سمعت مثل كلماتك هؤلاء። እኔ የገጣሚዎችንም ንግግር ሰምቻለሁ፣ የአስማተኞችንም ንግግር ሰምቻለሁ፣ የጠንቋዎችንም ወሬ መነባንም ሰምቻለሁ። እንደዚህ አይነት እንዳንተ ንግግር የሚያምር ውብ የሆነ ንግግር በፍጹም ሰምቼ አላቅም አላቸው ነቢዩን ዓለይሂ ሰላቱ ወሰላም፣ ረሱሉ ዓለይሂ ሰላቱ ወሰላም። ይሄ እብድ እንደዚህ ይናገራል። ለዚህ እኮ ነው ሱፋሃ የተባሉት የመካ ሰዎች ሞኞች ናቸው። እብድ እንደዚህ አያወራም። እብድ ብለህ የነገርከውን፣ እብድ ብለህ የተናገርክበትን ብልጥ ሆኖ የተገኘለት ጥበበኛ ሆኖ ሰው ያገኘውለት ወይ ጥፋትህ ወይ ኪሳራ። ለዚህም በጣም ይጠሏቸዋል ሲለቋቸው ቁረይሾችን። እነዚህ ለፍላፊ አስመሳይ ቀጣፊዎች ናቸው ይሉና በጣም ይጠሏቸዋል። ለምን? ለካ ከዚህ ነበረ እኛን ሊገድቡ የነበረው። ወላሂ አሁን የዚሁ አይነት የዳዕዋ ሂደት አለ። የዚሁ አይነት የዳዕዋ ሂደት አለ። ዳዕዋ አህል ሱና፣ ዳዕዋ النبي صلى الله عليه وسلم፣ የነቢዩ ዳዕዋ፣ የአህሉ ሱናዎች ዳዕዋ፣ የአቂዳ ዳዕዋ፣ ይህ ታላቅ ዳዕዋ ብዙዎች በብዙ አይነት ይስሉታል። የአጭበርባሪ ዳዕዋ፣ የህፃናት ዳዕዋ፣ አእምሯቸው ያልጠኑ ሰዎች ዳዕዋ፣ የማቲ ዳዕዋ፣ የግርግር ባይ ዳዕዋ ይመስላቸዋል። የግድ ትልልቅ ሰው መኖር ሐቅም ይመስላቸዋል። ላ እንደዛ አይደለም፣ ወላሂ እንደዛ አይደለም። አልሐቁ ሐቅ፣ ሐቅ ሐቅ ነው። ሐቅ እውነት ነው። እውነት እውነት ነው። እውነት ማንም ይናገረው እውነት ልጅ ስለተናገረው አይደለም። እውነት ሽማግሌ ስለተናገረው፣ እውነት ሕፃን ስለተናገረው ልዩነት የለውም። እውነት ማንም የሚናገረው እውነት ነው። ሽማግሌ ሆኖ ሽማግሌ የተናገረው ሁሉ እውነት ነው ማለት አይደለም። ሕፃን የተናገረው ሁሉም የተበላሸ ነው ማለት አይደለም። እዛም ሐቅ ይኖራል፣ እዚህም ሐቅ ይኖራል። ሕፃንነትን ግን መለኪያ አድርገው የያዙት ልጅነትን፣ ወጣትነትን፣ ችኩልነት፣ ፈጣንነት ለኡማው የማያስብ አድርጎ የማሰብ ባህሪ አለ። ለዚህም ለሰዎች በመጥፎ ገጽታ ይሳላል። አዩሃል ሙስሊሙና ዒባደላህ፣ ይሄ ነው የሚደረገው።
ይሄ ነው የሚሰራው። መጥፎ ናቸው ነው የሚባለው። አቂዳ ነው ያስተማርከው፣ አቂዳ ነው ያስተማርነው፣ አቂዳ ነው የምናስተምረው። የአላህ መብት ይቀደም ነው። ሌላ እኮ የለም፣ ሌላ የለም። ወደ ወልይ ወደ ነብይ አትሂድ ነው ያልነው። ወልይ አትውደድ አላል፣ ነብይ አትውደድ አላል፣ መላኢካ አትውደድ አላል። አላል አላል። ውደድ፣ መላኢካም ውደድ፣ ነብያትንም ውደድ፣ ወልዮችንም ውደድ፣ ደጋጎችን ውደድ። ነገር ግን ለይ፣ በደንብ አድርገህ ተመልከት፣ ተገንዘብ፣ አቅጣጫህን እወቅ፣ ካርታ ይኑርህ ለሂደትህ፣ የመንገድ ራሱ አካሄድ እወቅበት። እንዴት እነማን ናቸው የአላህ ወልዮች? ወልይነት በዘር ይተላለፋል? ወልይነት በዘር ይተላለፋል? አይተላለፍም። ወልይነት በዘር አይተላለፍም። የአላህ ወልይ አለዚነ አመኑ ወካኑ የተቁን፣ እነዛ በአላህ ያመኑና አላህን የሚፈሩ ናቸው ብሏል አላሁ ስብሓነሁ ወተዓላ። አላህን የሚፈራ ስንት ወልይ አለ? አባቱ ካፊር ሊሆን ይችላል። አባቱ ታሪከ ሶላት ሊሆን ይችላል። አባቱ ድሃ ሊሆን ይችላል። አባቱ ምንም ላይሆን ይችላል። ዘሩ ወይ ቀጥቃጭ ይሆናል፣ ወይ ቆዳ የሚፍቅ ሊሆን ይችላል፣ ወይ የድሃ ዘር ሊሆን ይችላል። ወላኪን አላህ አለዚነ አመኑ ወካኑ የተቁን ወልዮችን ያለው በዚህ ነው። በዘር አይተላለፍም። ሰዎችን በሽተኛ ያደረጓቸው በዚህ ነው። ምን የወልይ ልጅ ወልይ ነው እያሉ ለወልይ ለመንደር ሰው እንዲገብሩ አደረጓቸው። በጣም ከባድ ነገር ነው። ከባድ። የአላህን ወልዮች እንወዳለን። አዎ። የዲማምን ልጨርስላችሁ። ዲማድ ረዲየላሁ ተዓላ ዐንሁ ልክ ነቢዩ ዓለይሂ ሰላቱ ወሰላም ይችን አረፍተ ነገር በሊግ የሆነችችን ገለጻ፣ ርቱዕ የሆነችችን ገለጻ ሲነግሩት ነቢዩ ዓለይሂ ሰላቱ ወሰላም ይሄማ የሰው ልጅ ንግግር አይደለም ብሎ እልቡ ገባ፣ እልቡ ገባ። ቃለ ሙደ ኢለየ የደከ ኡባይዕከ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። እስኪ እጅሁን ስጡኝ ሙባያ አላድርግልህ፣ አንቱ ጋር ቃል ኪዳን ልገባባ ያ ረሱላላህ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን ዘረጉለትና ከነቢዩ ጋር ቃል ኪዳን ተገባባ። እንዴት ተገባባ? እንዲህ አሉ፣ ወዓላ ቀውሚከ ያ ዲማድ አሉ፣ ለህዝቦችህም ግባልኝ እሺ አሉ። ለአዝዶች ማለት ነው። ለህዝቦችም ብሎ ቃል ኪዳን ገባላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ከዕለታት አንድ ጊዜ ይላሉ በዚህ ሁኔታ ላይ እያለ ነቢዩ ዓለይሂ ሰላቱ ወሰላም አርሰለ ሰሪየተን የሆኑ ሰራዊቶችን ይልካሉ። ወደ የመን በኩል ሰራዊቶችን ሲልኩ ፈመሩ ቢሃኡላኢል ቀውም በዲማድ ህዝቦች አጠገብ ያልፋሉ። እነዚህ ሰራዊቶች የነቢዩ ዓለይሂ ሰላቱ ወሰላም ሰራዊቶች ናቸው። አሚሩ ጠራና እንዲህ ብሎ አናገራቸው። እናንተ ሰዎች አላቸው፣ ሀል አሶብቱም ሚን ሃኡላ ከነዚህ ሰዎች ዕቃ ወስዳችኋል እንዴ አላቸው። አዎ ወስደናል። አኸዝና አሶብና ሚንሁም ሚጥሃራ የመጽዳጃ ዕቃ ወስደንባቸዋል አሉ። አአ መልሱ፣ ሩዱሃ መልሷል። ፈኢነሁም ቀውሙ ዲማድ የዲማድ ሰዎች እኮ ናቸው፣ የዲማድ ህዝቦች ናቸው። እሺ እንዳትወስዱ ብሎ ለዛ ውለታ ይሄንን ክፍያ ከፈለላቸው ማለት ነው። ረዲየላሁ ተዓላ ዐንሁም። ስለዚህ እዲናችን ላይ ጠንካራ፣ እዲናችን ላይ በትክክል ሂደትን ጠብቀን የምንሄድ ከሆነ አላሁ ስብሓነሁ ወተዓላ ይረዳናል፣ አላህ ያግዘናል። በተለያዩ ትእዛዛቶች ላይ መጽናት አለብን፣ ክልከላዎችን መታቀብ አለብን። የአላህ ዲን ላይ መጠንከር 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 አደራ የዚህን ነገር። በተለይ ደግሞ ከትእዛዛት ሁሉ ትልቁ ትእዛዝ ተውሂድ ነው፣ አቂዳ ነው። አቂዳችን እናስተካክል። ከክልከላ ሁሉ ደግሞ ትልቁ ክልከላ ሽርክ ነው። ሽርክን እናስጠንቀቅ፣ እንጠንቀቅ። بهذا القدر يكتفي. السلام عليكم ورحمة الله وبركاته.